ጀሜ ቀጤ ብለን ጨዋታ ስንጀምር አንተም ላትኮርሽ እኔም ላላፍር።
ይሰለቻል መጠየቅ ያስጠይቃል ደግሞ መልሱ። ልብ ለምን ይመታል መውደድ በሆነ ጓዙ? ኧረ ምንድን ነው እሱ?
የኔ ፍቅር፣ ቀኑ በአንተ ሀሳብ መሽቶ ሲጨላልም ጊዜ አንተን አስባለሁ። ማሰብ ብቻ ሳይሆን ከጎኔ ተኝተህ ባቀፍኩህ እላለሁ።
ዛሬ 10ኛ መድረካችን ነው። It's 10th episode. ጀሜ ቀጤ ብለን የገጠር የክፍለ ሀገር ልጆች አላችሁ? ጀሜ ቀጤ ታውቃላችሁ? ጀሜ ቀጤ፣ ጀሜ ቀጤ ማለት ጨዋታ ሲጀመር like you ጀማሪ ነኝ ወይም ቀጣሪ ነኝ፣ ቀጣይ ነኝ ወይም መሀል አጬ ነኝ ምናምን እንላለን የክፍለ ሀገር ልጆች። ጀሜ ቀጤ ብለን ጨዋታ ስንጀምር ምን አድርጌክ ነው? ይሰማል? ጀሜ ቀጤ ብለን ጨዋታ ስንጀምር አንተም ላትኮርሽ እኔም ላላፍር ተማምለን ነበር አጉንሰም የጣልነው በተስፋ ዕጣ ፈንታ መንገድ የቀጠልነው። አሁን ግን ጨዋታው አብቅቷል። እኔም አፍሬያለሁ፣ አንተም ኮርሻል።
በደረቀ ንፍጥ መቅረፌ ለሰው ይቀፋል እንዴ ጉድፌን ከሰው መግደፌ? ልቤን ሲመታ ማድመጤ ብሶብኝ በመደንገጤ ከምት ላላመልጥ ድባቴ ከሞት አምልጬ መሞቴ ኧረ ሰለቸኝቴ። አይኔም ከቂጥ ጋር ሲፎካከር አይን አር ይዞ ሲዞር ሰውን ያስከፋል ሊሆን ታከተኝ ለሰው መጠንቀቅ ሰለቸኝ ራሴን መንጠቅ ባይተነፈስስ ቢቀር ተብሎ አይተው አየር ነፃ ፈቃድ ከተሰጠኝ ምነው ዋጋ የሚያስከፍል የፈቀድኩትም ሲፈቅደኝ የቀፈፍኩትም ሳይቀርፈኝ የሚበላኝን ጫጫታ ላይዳብስ ለማያክልኝ የገባሁበት ኤጭታ መኖሬ ነጸብራቅ እንጂ እያጣ የመኖር ኖታ ቅኝት የሳተ ድም ድም ድንብር የሳተ ዝም ዝም ይህንን ይሆን ያለችው ሸዋ ስተርት ግም ለግም ሁሉ ተሳካ እንኳ ቢባል ይሰለቻል ትግል ሲግል ከማሸነፍ ለማይዘልል ከዛስ ቀጣዩ ትንፋሽ እስኪሳብ ሕይወት ቅጽበቷ ሲሳብ ለግብ የገባ ግብግብ ለሞት ሞት ለማይጠግብ ሳምባ ሳብ አየርና ከኔ ግባ ምታ ልብ በምትህ አምባ አምባ ሂድ ከኑሮ ደባ ከዛስ ሰው አሸን ሆኖ በዙሪያ ውስጡን ሊሸሸው ሲያሻው ደስታውን ካንተ ሲያስስ ከአፍንጫህ ጠርዝ ላይ ንፍጥህን ይነቅፋል እንደ ዓይንህ ጉድፍ ይሰለቻል። አቻ መቆያ ፍለጋ በእድፍ መግፈፊያ መዳፌ መሐላዎች አስደግፌ ሳድል ማረጋገጫ ስንቱን እየረገጥኩኝ ስንቱን ማምለጤን እንጃ። እሺ ቢረጋገጥስ እርግጥ ቢል ነገር ሁሉ አይሰለችውን መተንፈስ? ስንት ንጋቶች ናቸው አዲስ ቀናት የሚባሉ? ይሰለቻል መጠየቅ ያስጠይቃል ደግሞ መልሱ። ልብ ለምን ይመታል መውደድ በሆነ ጓዙ? ኧረ ምንድን ነው እሱ? እሺ ሁሉም ተመለሰ፣ ግን ከዛስ? መምታትን መታመምን የለመደ ምን ይውጣል ሳግ ከሄደ? ለሰው የሚበጅ መንገድ አንድ ፍሬ ቃል ላይ ፈልቀኝ ምን ይጠቅማል ማንስ ምን ይጠቀማል ማንስ የግሉ አድርጎ ቢፈቅደኝ ምን ልሰራለት ይህ አየር ዝም ብሎ የሚተነፈሰኝ ለእናቴስ ምን ላደርግላት ከህመም የተነጠለ ያለኝ ይመስል በረከት አሳምሚያት ምድር ድረስ አየር ስቤ እስከማለቅስ ልቧን በጥያቄ አውልቄ መውደጃ ማቄን አጥልቄ አድጌም የእሷው ሰቀቀን በአፌ አትሜ ደግነቷን ያልተባረኩ ስሜ ልቧን አቦ ስሰለች። አመሰግናለሁ።
እንዴት አመሻችሁ? ይሰማል? እሺ። ከዚህ በፊት ለነበሩት አንዴ ሞራል ሰጡ። አሁን ለማቀርብላችሁ ጽሁፍ የፈለጋችሁትን ስያሜ መስጠት ትችላላችሁ። እንዲህ ነው የሚባል genre ስለሌለው ማለት ነው።
ቃል። የፍጥረት ጅማሬ ቃል እንደነበር ሁሉ የኔና ያንተም ነገር በቃል ተጀመረ። በጠራው ሰማይ ላይ በሚነፍሰው ንፋስ እዚህም እዚያም ጣል ያደረጋቸው የጥጥ ፍልቃቂ የመሰሉ የደመናው ብጥስጣሾች፣ እዚህ ደግሞ ምድር ላይ በሚስት ስንቅ ቋጣሪነት በልጅ አራሚነት የተዘራው ፍሬ ቡቃያ ለመሆን በቅቶ በነፋሻው አየር ወዲህ ዘመም ወዲያ ዘንበል እያለ ሲደንስ፣ ከምድር በትንሹ ከፍ ብሎ ደርበብ ብሎ ከተሰየመው ዋርካ ላይ ከፀሐይና ከዝናብ ይከላከላቸው ዘንድ ጎጇቸውን ቀልሰው ያለስስት አዚመው በፍቅር ተጎራርሰው የሚኖሩ አዋፍት፣ ከድንጋዩ እየተጋጨ ደጉንም መጥፎንም እያዘለ ጠጠርና አሸዋውን አፈፍ እያደረገ ሰፈር ቀበሌውን እያቋረጠ ደከመኝ ሳይል የሚጓዘው ወንዝ ሁሉ ሳይቀር የኔና ያንተን ነገር ታዝበዋል። በፈገግታህ ውስጥ ፍቅርህን እንጂ ጭካኔህን አላየሁም። በፈገግታዬ ውስጥ ነጋችንን እንጂ የዛሬውን ስቃይን አላሰብኩም። በቃልህ እምባዬ ታብሶ በምትኩ ፈግጌያለሁ። ታዲያ ተሳሳትኩ። ስህተቴ ያስፈገገኝ ቃልህ የእምባዬ ማፍሰሻ መሆኑን አለማወቄ። እወድሻለሁ ስትለኝ መቼ ብዬ ብጠይቅህ ቀለድሽብኝ አልከኝ። እወድሻለሁ ስትለኝ መቼ ብዬ ብጠይቅህ አትወጂኝም ብለህ አንተው ለራስህ ጥያቄ መልስ ሰጠህ። እወድሻለሁ ስትለኝ ለምን ብዬ ብጠይቅህ ገጣሚ ነህ መሰል ፀሐይ ስትወጣ ጨረቃ ስትጠልቅ ምናምን ምናምን ብለህ አስገረምከኝ። እወድሻለሁ ስትለኝ ለምን ብዬ ብጠይቅህ ደራሲ ነህ መሰል የልብ ወለድ ገጸ ባህሪያትን የፍቅር ታሪክ እያነሳ ያልሆንኩትን ነሽ ያልሆንከውን ነኝ አልከኝ። ጥያቄ ከመልስ አልገጥምልሽ ቢለኝ እኔም መልስ ሰጠው። እወድሻለሁ ላልከኝ እወድሃለሁ ብለህ ከኔ አይበልጥም ብለህ መውደዴን አጠራጠርከኝ። አንተ ተፈላስፈህ እኔን አስለፍልፈህ እኔ ስቀርብ አንተም እኔን ገፍተህ ይኸው አለን። በአንተ ቤት ፍቅር ጨልማለች በሚባል አይነት ትቁለጨለጫለች። በእኔ ቤት የተለኮሰው የፍቅር እሳት በፈገግታ ይንቦለቦላል። አንተ የሌላ ሰው እኔ ያንተ ብቻ ነበረ ታሪኩ። ታዲያ ስትሄድ ጠበቅኩ፣ ስትመጣ ተቀበልኩ፣ ስትፈግግ አመንኩ። በየስልኩ ጥሪ እህቶች በሱ፣ የአክስት ልጆች አይነሱ። የመጣው ሊሄድ የሄደው ሊመጣ ሆነና ፍጥረቱ የሚሆነው ሆነ። የኔ ፍቅር፣ ቀኑ በአንተ ሀሳብ መሽቶ ሲጨላልም ጊዜ አንተን አስባለሁ። ማሰብ ብቻ ሳይሆን ከጎኔ ተኝተህ ባቀፍኩህ እላለሁ። በራበኝ ሰዓት ጉርሻህ ያምረኛል፣ እየበላሁ ይርበኛል። አለመኖርህን ሳስብ እየሳኩኝ ይከፋኛል። ይሄ ግን ለኔ ነው። ለአንተ ዓለም 9 ሳትሆን 10 ሆናለች። ትስቃለህ አሉ አንዴም ሳታስበኝ፣ ትተኛም ቢሆን አልገላይን ሳትመኝ። ፍቅርህ ከብዶኛል ግን እችለዋለሁ። መሄድ ያመኛል ግን እችለዋለሁ። ተይኝ ብለኸኛል እስቲ ልጠይቅህ ወዴት እሄዳለሁ? ስትሄድ ስሸኝህ፣ ስትመጣ ስቀበልህ፣ ስወድህ ስትጠላኝ፣ ስቀርብህ ስትርቀኝ ዓመታት አለፉ። መለየት ሞት ነው ሲሉ ሰምቻለሁ። ፈጣሪ ይመስገን። መጣለሁ ብለህ ከሄድክ ቆይተሃል፣ እኔም በሕይወት አለሁ። ዛሬን እሞታለሁ፣ ነገስ እሞታለሁ። ታዲያ የኔ ፍቅር እወድሻለሁ ያልከኝ መቼ ልትወደኝ ነው? መቼ ነው? ዛሬ ነው ነገ ነው የምንዋደደው? እኔስ ወድጄ ነበር። ያንተ መውደድ ቃል ብቻ ነው። ቃል ካለ ተግባር ደግሞ እንዲሁ ባዶ ነው። ባዶ ነገር ሙሌት ይፈልጋል። ባዶ ነገር ሲጮሁበት ያስተጋባል። ምንም ባዶ ሆኖ አይቀርም፣ አንድ ቀን ይሞላል። ታዲያ ውዴ እንደነገርኩ ነው። መለየት ሞት ነው ተብሏል አውቃለሁ። አይገርምም ውዴ ተለያይተን እንኳን ዛሬም አልሞትኩኝም፣ ይኸው በሕይወት አለሁ። ይልቅ እስካሁን ያልኩህን እንዳላልኩህ እርሳው። መጣለው ስላለ ችሎ አይመጣም ሰው። ትመጣለህ ብዬ የኔ ቆንጆ ድንጋዩን ስለቅም የኔ አበባ እንደወጣ ቀረህ የኔ ቆንጆ ያንተን ልብ አላውቅም የኔ አበባ እንዳለችው አስቱ ተሽሎኝ ተገኘ እመጣለሁ ብለህ ሄደህ መቅረቱ። እንደውም አትምጣ ትዝታ ይትረፈኝ በይመጣል ተስፋ ማትመጣውን አንተን ማቀፍን ከምመኝ። ታዲያ የኔ ፍቅር እወድሻለሁ ብትለኝ ፈገግ ብዬ ማልፍህ መልስ አጥቼ እንዳይመስልህ። እወድሻለሁ ስትለኝ እኔም እወድሃለሁ ብልህ ተግባር የሌለው በጭራሽ ማይታይ ቃል ብቻ ባዶ ቃል ነው መልስህ።